አርሰናል ለምን ክርስቲያን ሞስኬራን ማስፈረም ፈለገ? ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ ዘወትር ወደ እናንተ በአጫጭር እግር ኳሳዊ መረጃዎችና profile ነክ በሆኑ ጉዳዮች እየደረሰ ነው። አሁን በ profile ነክ መረጃችን አርሰናል ለምን ክርስቲያን ሞስኬራን ማስፈረም ፈለገ የሚለውን እናያለን። አብሮነታችሁ አይለየን። አርሰናል ከባስኬትቦል ተጫዋችነት ወደ እግር ኳስ ሁነኛ ተከላካይነት የተመለሰውን የቫሌንሺያ ወጣት የመሃል ሜዳ ተከላካይ ክርስቲያን ሞስኬራን ማስፈረም ፈልጓል። ምክንያቱስ ምን ይሆን? ዝርዝር ጉዳዩን ወደ እናንተ እናደርሳለን። የሰሜን ለንደኑ ክለብ አርሰናል የቫሌንሺያውን የመሃል ሜዳ ተከላካይ ክርስቲያን ሞስኬራን ለማስፈረም ድርድሮችን እያደረገ መሆኑ ይታወቃል። መድፈኞቹ የ20 ዓመቱን የስፔን ብሔራዊ ቡድን ተጫዋች ክርስቲያን ሞስኬራ የመጀመሪያ ምርጫቸው እንዳደረጉ ተገልጿል። ከ12 ዓመቱ ጀምሮ በቫሌንሺያ ያደገው ክርስቲያን ሞስኬራ ከ3 ዓመታት በፊት ወደ ዋናው ቡድን በማደግ ግልጋሎት እየሰጠ ይገኛል። ተጫዋቹ ለቫሌንሺያ 90 ጨዋታዎችን ያደረገ ሲሆን ባለፈው ዓመት በክለቡ 37 የሊግ ጨዋታዎች 90 ደቂቃዎችን መጫወት ችሏል። የቀኝ እግር ተጫዋች መሆኑ የተነገረው ክርስቲያን ሞስኬራ ተክለሰውነቱ ለእንግሊዝ ፕሪምየር ሊግ ተስማሚ ነው ተብሎ ታምኖበታል። አርሰናል ተጫዋቹን የቡድኑ ቁልፍ ተጫዋች ዊሊያም ሳሊባ እና ጋብሪኤል ማጋሌስ ተጠባባቂ ለማድረግ እንደሚያስፈርመው ተገልጿል። እንደ የዝውውር ዘገባዎቹ ንጉስ ፋብሪዚዮ ሮማኖ መረጃ አርሰናል ከክርስቲያን ሞስኬራ ጋር በግል ጉዳዮችና ጥቅማ ጥቅሞች ዙሪያ ተስማምቷል። አርሰናሎች በ2024 የዓመቱ ምርጥ ተጫዋች የመጨረሻ እጩ ውስጥ ተካቶ የነበረውን ወጣቱን ተከላካይ ከቫሌንሺያ ለማስፈረም በመጀመሪያው ዙር ያቀረቡት 12 ሚሊዮን ፓውንድ ውድቅ መደረጉ አይዘነጋም። ሆኖም አርሰናል በቀጣይ 17 ሚሊዮን ፓውንድ ገደማ የዝውውር ሂሳብ በማቅረብ ተጫዋቹን ወደ ሰሜን ለንደን ለማዘዋወር ሰፊ እድል እንዳለው ፋብሪዚዮ ሮማኖ አረጋግጧል። አርሰናል ዲን ሃውሰንን ወደ ማድሪድ ከመዘዋወሩ በፊት በፕሪሚየር ሊጉ ለማስቀረት ጥረት ማድረጉን ያስታወሰው የጎል ዘገባ፣ ይሁን እንጂ ሞስኬራ ለሚካኤል አርቴታ ቡድን አስተማማኝ አማራጭ ሆኖ መከሰቱን አመልክቷል። በዚህም የተጫዋቹ ወደ ኤሜሬትስ መምጣት ለአርሰናል ከፍተኛ ስኬት መሆኑን ነው የተናገረው። እንደ አንጋፋዎቹ እግር ኳስ ተጫዋቾች ዳቪድ ሲልቫ እና ራውል አልቢዮል አስተያየት ባለፉት 2 ዓመታት ሞስኬራ በላሊጋውና ከ21 ዓመት በታች የዓለም ሻምፒዮና ያሳየው ብቃት በየትኛውም ሊግ መጫወት እንደሚችል ማሳያ ነው ብለዋል። ተጫዋቾቹ ይህን ብቃቱን በከፍታ ማስቀጠል ከቻለ የገብርኤል ማጋሌሽ እና ዊሊያም ሳሊባ ተተኪ ከመሆን ባለፈ ከነሱ ተሽሎ ቋሚ ተሰላፊ የሚሆንበት እድል እንዳለው ነው አንጋፋዎቹ ተጫዋቾች የተናገሩት። ከኮሎምቢያውያን ቤተሰቦቹ በስፔኗ አሊካንቴ ከተማ የተወለደው ክርስቲያን ሞስኬራ በአጎቱ ልጅ ጥያቄ በሳን ብላስ በሚገኘው አካባቢያዊ ቡድን እግር ኳስን ሀ ብሎ ጀመረ። እድገቱን በማጠናከር ከነበረበት ባካሬሎንሳና ሄርኩለስ ቡድን ባሳየው አስደማሚ ብቃት እንዲሁም በረጅም ቁመናውና ቅልጥፍናው ምክንያት የላሊጋን ግዙፍ ክለብ የቫሌንሺያን አይን መሳብ ቻለ። በዚህም እንደ አውሮፓውያን አቆጣጠር በ2016 ገና የ12 ዓመት ልጅ ሳለ የክለቡ የወጣቶች ቡድን አባል ሊሆን ቻለ። በወጣቶች ቡድኑ ብቃቱን እያሳየ በመቆየትም እንደ አውሮፓውያን አቆጣጠር በ2022 በጆዜ ቦርዳሌስ ቡድን ደግሞ በዋናው ቡድን ውስጥ የመጀመሪያው ተሳትፎውን በማድረግ የብዙዎችን ቀልብ መሳብ ችሏል። ሞስኬራ በቫሌንሺያ ዋና ቡድን ውስጥ የመጀመሪያ ጨዋታውን ያደረገው በ17 ዓመቱ ከ6 ወር ሲሆን ክለቡ ቫሌንሺያ አትሌቲኮ ባልዴራስን 1-0 ባሸነፈበት የኮፓ ደልሬ ጨዋታ በመሃል ተከላካይነት ተሳትፎ ጥሩ ብቃትን በማግኘት በደጋፊዎቹ ተዘምሮለት የጨዋታው ኮከብ ተጫዋች በመባልም ተሸልሟል። የወቅቱ አሰልጣኝ ቦርዳሌስ የተጫዋቹን ብቃት ከማድነቅ አልፈው የቡድናቸው ቋሚ ተሰላፊ ያደረጉት ሲሆን በሂደትም ክርስቲያን ሞስኬራ በቫሌንሺያ ምርጥ ብቃቱን በማሳየት የላሊጋው ተስፋ የተጣለበት ተጫዋች ለመሆን ችሏል። በሌላ በኩል በ2022 ቦርዳሌስን ተክቶ ወደ ቫሌንሺያ በአሰልጣኝነት የመጣው ጣሊያናዊው የእግር ኳስ legend ጄናሮ ጋቱሶ ግን ለሞስኬራ የቋሚ ተሰላፊነት እድልን አልሰጠውም።
ይልቁንም ጋቱሶ በቫሌንሺያ በቆየበት 7 ወራት በ3 የሊግ ጨዋታዎች ብቻ ነበር በቋሚነት መሰለፍ የቻለው። ጋቱሶን ተክቶ በወቅቱ ስራ የጀመረው ሩበን ባራጃ ቡድን ውስጥ በተመሳሳይ ቋሚ ተሰላፊ የመሆን እድል ተነፈገው። ሞስኬራ በሱ ቦታ የሚጫወተው ጋብርኤል ፓውሊስታ መጎዳቱን ተከትሎ በአንጻሩ በ2023/24 የውድድር ዓመት መጀመሪያ ላይ ፓውሊስታን ተክቶ መጫወት ጀመረ። ይህም እድል ወጣቱ ተጫዋች ያገኘውን የመሰለፍ እድል በአግባቡ እንዲጠቀምበትና ራሱን እንዲሸጥ ያስቻለው ነበር። በውድድር ዓመቱ ሞስኬራ ለቫሌንሺያ 3075 ደቂቃዎችን እንዲጫወት አስችሎታል። እነዚህ 3075 ደቂቃዎች ሞስኬራን ከ2012 ወዲህ ለረጅም ደቂቃዎች የተጫወተ ወጣት ተጫዋች የሚል ክብርን አጎናጽፎታል። በዛ ውድድር ዓመት ሞስኬራ ቫሌንሺያ 9ኛ ደረጃን ይዞ እንዲያጠናቀቅ በማስቻል ረገድም ሚናው ትልቅ ነበር። ሞስኬራ በኋላ ከፍ ብሎ ባሳየው ስኬትና በአንድ ለአንድ የበላይነት ባስመዘገበው 95% አፈጻጸም ቫሌንሺያ ጋብሪኤል ፓውሊስታን በነፃ ዝውውር ወደ አትሌቲኮ በመሸኘት ሞስኬራን የተከላካይ ስፍራ ዋነኛ ደጀን አድርጎ እንዲጠቀምበት አስገድዶታል። ክርስቲያን ሞስኬራ ይህንን ስኬቱን በማስመልከት በሰጠው አስተያየት በጋቱሶ የአሰልጣኝነት ጊዜ የነበረውን አስቸጋሪ ሁኔታ በማስታወስ የአእምሮ ጥንካሬውን በመጠቀምና ጠንክሮ በመስራት ለዚህ ደረጃ እንደበቃ ተናግሯል። የቀድሞ የቫሌንሺያ ወጣቶች ቡድን አሰልጣኝ ሚጉኤል አንጀል አንጉሉ ሞስኬራ በጉልበት እንቅስቃሴ ተጽዕኖ ገዝፎ የሚታይ እንዲሁም በቴክኒክ ተጽዕኖ የላቀ ተስፋ ያለው ተጫዋች ነው ሲል ይናገራል። ጨዋታ የማንበብ ብቃት በተለይም ቦታ አያያዝ ረገድ የተለየ ስለመሆኑ የሚናገረው ሚጉኤል የመልሶ መከላከል ሩጫዎቹም ልዩ መሆናቸውን በማውሳት በአጠቃላይ የእግር ኳስ መረዳቱ ከፍተኛ መሆኑን አስረድቷል። ከሌሎች ብቃቶቹ ጎን ለጎን በአንድ ለአንድ ግንኙነት ወቅትም በጣም በጥቂቶቹ ብቻ መሸነፉን በማስታወስ ከመከላከል ጎን ለጎን ኳስን በመቆጣጠርና ወደ ማጥቃት የመሸጋገር ሂደትን በመጀመር ረገድ የላቀ መሆኑንም ሚጉኤል አመልክቷል። በሁለቱም እግሮቹ መጫወት መቻሉ ደግሞ ሌላ ለየት የሚያደርገው ብቃቱ ሲሆን በሚካኤል አርቴታ ቡድን ውስጥ እንዲፈለግ ካደረጉት ምክንያቶች መካከል ከላይ የተገለጹት አፈጻጸሞች ተነስተዋል። ይሁን እንጂ በተቃራኒው የቫሌንሺያው ኮከብ ሞስኬራ የአየር ላይ ኳስ አፈጻጸሙ አነስተኛ መሆኑ ይነሳል። ይልቁንም ረጅም ቁመናው ለአየር ላይ ፍልሚያዎች እንዴት መጠቀም እንዳለበት አያውቅም ነው የሚባለው። በተመሳሳይ በግራ በኩል የሚመጡ ኳሶችን በመከላከል የተወሰነ ክፍተት እንደሚታይበትም በዘገባው ሲመላከት፣ አርሰናል ወጣቱን የመሃል ሜዳ ፈርጥ ካስፈረመ ችሎታውን የሚያሻሽልበት የስልጠና ዘይቤ ስላለው ጠቀሜታው ለሁለቱም መሆኑ ተነግሯል። በአንጻሩ ሞስኬራ በሳሊባም ሆነ ጋብሪኤል ማጋሌሽ ቦታ የመጫወት ብቃት እንዳለው ነው የሚነሳው። እንደ ቀደሙ ተከላካዮች በመሃል ተከላካይነት ስፍራ ሰፊ ሽፋን በመስጠት ኳሶችን በማስጣልና በማቋረጥ እንዲሁም tackle በመግባት ጥሩ ቁጥር አስመዝግቧል። ወጣቱ ተጫዋች በተገለጹት ክህሎቶች 72.6% ማስመዝገቡ የታወቀ ሲሆን ሁነኛ tackler ነው ሲል ዘ አትሌቲክ አስነብቧል። የክርስቲያን ሞስኬራ ቀጣይ ሁኔታዎች። ሞስኬራ የአርሰናልን ጥያቄ እንደ ስራ ስኬት እንደሚቆጥረው የሚናገረው ፋብሪዚዮ ሮማኖ ተጫዋቹ በአርሰናል የቀረበለትን ይህን እድል እንዳያልፈው እንደሚፈልግ አስነብቧል። ሞስኬራ ከሳሊባና ማጋሌዥ የሚያጋጥመውን ፉክክር ጥያቄ ውስጥ ሳይከት ወደ አርሰናል ማምራት እንደሚፈልግ ነው ፋብሪዚዮ ሮማኖ የዘገበው። አርሰናል በቀጣይ ዓመት በሚኖረው ብዙ ጨዋታ በአርቴታ ታክቲክ ውስጥ የመግባት ተስፋን በመሰነቅ ወደ አርሰናል የመምጣቱን ሀሳብ እንደወሰነም በዘገባው አውስቷል። ከአርሰናል በተጨማሪ ከጀርመኑ ላይፕዚግ ጋር ስሙ የተያያዘው ሞስኬራ ወደ አርሰናል የመምጣት ፍላጎቱ ግን እንደሚያይል የተናገረው የፋብሪዚዮ ሮማኖ ዘገባ ሞስኬራ ከመሃል ተከላካይነት ባለፈ በቀኝ ክፍል ተከላካይነትም የመጫወት እድል እንደሚኖረው ተመልክቷል። በተለይም የቶሚያሱ ረጅም ጉዳት ለሞስኬራ የመሰለፍ እድልን ሊከፍት እንደሚችል በመጠቆም ከሁሉም በላይ አርሰናል የሞስኬራን ጉዳይ በሳሊባና ማጋሌሽ ተተኪነት ላይ እንዲያተኩር መፈለጉ ታውቋል። ሞስኬራ ወደ ለንደን የሚያደርገው ዝውውር እውን መሆን ብዙ ተስፋ የተጣለበት ሲሆን በቀጣይ አርሰናል ከተጫዋቹ ጋር ከፈጸመው ስምምነት ባሻገር ከቫሌንሺያ ጋር በዝውውሩ የገንዘብ ሁኔታ ላይ የሚያደርገውን ድርድር በስምምነት እንደሚቋጨው ይጠበቃል።
እውነት ሞስኬራ ወደ አርሰናል ይመጣ ይሆን ወይስ ወደ ጀርመን ወይንስ እዛው በላሊጋ ከቫሌንሺያ ጋር ይቆያል የሚለው ጥያቄ በቀጣይ የዝውውር ጊዜያት የሚመለስ ይሆናል። ወደ ተመልካቾች ከፉትቦል ማዕድ በ profile ነክ መረጃችን ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።